ሰላም ሰላም ተመልካቾቻችን፣ እንግዲህ ዛሬ በሌላ አዲስ ፕሮግራም መጥቻለሁ። በአገር ውስጥ ስፖርት እና የዓለም አቀፍ እግር ኳስን በማነጻጸር የተወሰነ ነገር ለውይይት አቀርባለሁ። እንግዲህ ፕሮግራሜን ጀምሬያለሁ። ባለፈው ቀን ያቀረብነውን ፕሮግራም በጥሩ ሁኔታ ተመልክታችኋል፣ ድጋፍ ሰጥታችኋል፣ አስተያየትም ደርሶኛል። ያው ጀማሪ ስለሆን እያረምን እንቀጥላለን። ዛሬ የማቀርበው የኢትዮጵያ እግር ኳስ ላይ ያልተጠኑ ነገሮች አሉ። ለምንድን ነው የማይጠኑት? ትላልቅ ስቴዲየሞች ተገንብተዋል፣ ትላልቅ ባጀቶች አሉ፣ የመንግስት የትኩረት አቅጣጫ ሆነዋል። ነገር ግን ከግብርናው፣ ከሳይንሱ፣ ከትምህርቱ ያላነሰ ትኩረት የተሰጠው ዘርፍ ለምን ውጤታማ አልሆነም? ለምንድን ነው በዓለም አቀፍ ደረጃ ተወዳዳሪ መሆን ያልቻልነው? አንድ አቡበከርን ብቻ በማፍራት ሚዲያውን በዚህ መልክ ማጣበብ እውነት ውጤታማ ነን ወይ? ስለዚህ እንደ ሚዲያም፣ እንደ ባለሙያም፣ እንደ ባለድርሻ አካልም የአንድ ልጅ ውጤት በዚህ መልክ ያኮራናል ወይ? ስለዚህ አሰራራችን ጤናማ ያለመሆኑ ጉዳይ እንጂ በርካታ ተጫዋቾችን ማፍራት ይቻላል። የአያያዛችን የአጠናናችን ዘዴ ጤናማ ስላልሆነ እንጂ እንደ ሌሎች የአፍሪካ ሀገሮች፣ እንደ ሌላ የምስራቅ አፍሪካ፣ የምዕራብ አፍሪካ፣ የሰሜን አፍሪካ ሀገሮች እንዲሁም የደቡብ አፍሪካ ሀገሮች ለምን ውጤታማ አልሆንም? በአትሌቲክሱ ለምን ውጤታማ ሆነ? እነ ወልደመስቀል ኮስትሬ በ5,000፣ በ10,000፣ በማራቶን ሰው ሲያፈሩ እኛ በእግር ኳሱ ለዛውም የተጠና 16 ክለብ፣ የተጠና 32 ክለብ እንዲሁም በአጠቃላይ የሚወዳደሩት ከ100 በላይ ያላነሱ ክለቦች የተሻሉ ተጫዋቾችን ማፍራት ያልቻሉት ለምንድን ነው? ጥናቶች ለምን አይካሄዱም? እኛ ጋር ሊግ ውስጥ የሰው እጥረት አጋጥሞን ከተለያዩ አፍሪካ ሀገሮች እያመጣን ነው። እውነት እኛ ጋር እነዛ አፍሪካውያን ተጫዋቾች ውስጥ ያገኘነው talent እኛ ልጆች ጋር ስለሌለ ነው ወደዛ ፍለጋ የወጣነው ወይስ ደግሞ እነሱ ውስጥ የተሻለ ነገር መጥቶ ከእነሱ አይተን የሳይንስ ሽግግር፣ የእውቀት ሽግግር ለማድረግ ነው በጥናት ነው የመጣው ወይስ የተለየ እኛ ማናውቀው vague የሆነ ከገንዘብ ጋር የተያያዘ፣ ከልጆቹ የወደፊት እጣ ፈንታ ጋር የተያያዘ እንደ መሸጋገሪያ ድልድይ አገርን እየተጠቀምን ነው? ጥናት ያስፈልገዋል። የዓለም አቀፉን ጉዳይ ከአገራችን ጉዳይ ጋር ሚዛን ላይ አውጥተን ለማየት ማረጋገጫ ያስፈልጋል። እንደ ባለሙያ ሚዲያ ተገኘ ተብሎ ትልቅ ዘርፍ ውስጥ ትልቅ የማህበረሰብ አካል የሚሳተፈው ጉዳይ ውስጥ አስተያየትን መስጠት ጤናማነት አይደለም። ግን ፍንጭ ያስፈልጋል። ያ ፍንጭ መወያያ መሆን አለበት በባለሙያው፣ ባለድርሻ አካላትና እንዲሁም በማህበረሰቡ ባጀት በሚመድበው አካል። ለምሳሌ ኢትዮጵያውያን በአጭር ሩጫ ለምንድን ነው ያልተሳካልን? ፈረንጆቹ በረጅም ሩጫ ለምንድን ነው የተሳካላቸው? በዓለም አቀፍ የእግር ኳስ ስልጠና እኛ ለምንድን ነው ውጤታማ ያልሆንነው? ሌሎቹ በትንሹ ውጤታማ ለምን ይሆናሉ? ቀላል ሚዛን አለ፣ ቀላል ማረጋገጫ አለ። ለምሳሌ የኃይሌ ገብረስላሴ የኪሎግራም ክብደት 54 ኪሎ ግራም ነው። ኃይሌ ገብረስላሴ የዓለምን ሪከርድ በ10,000 የሰበረው ወንድማችን 54 ኪሎ ግራም ነው። በ100 ሜትር ዓለምን ያስደነቀው ደግሞ ቦልት 94 ኪሎ ግራም ነው። ኃይሌና የኃይሌን ወንድሞች ኢትዮጵያ ውስጥ ያሉ በተክለሰውነት፣ በአጥንት ቅጥነታቸው፣ በገላ ክብደታቸው በጣም ስስ የሆኑ ወንድሞቻችንን እንደ ቦልት እንዲሮጡ ለምን እናደርጋለን? እንደ ቦልት ኃይሌ እንዲሮጥ ተጨማሪ 40 ኪሎ ግራም ኃይሌ መሸከም አለበት። ምክንያቱም ኃይሌ 54 ነው፣ ቦልት 94 ነው። የማሪያን ጆንስ አሜሪካዊቷ የአጭር ርቀት ሯጭ ኪሎግራሟ 64 ነው። እህታችን ጥሩነሽ ዲባባ 50 አካባቢ ነች። ያችኛዋ 68፣ 18 ኪሎ ግራም ጥሩነሽ ላይ አከማችተን ጥሩነሽ እንድትፈጥን ከመድከም ጥሩነሽ ባላት ርቀት ሮጣ በ5000፣ በ3000፣ በ10,000 በማራቶን ውጤታማ ሆናለች። ኃይሌ ላይ 40 ኪሎ ግራም እና ጥሩነሽ ላይ 18 ኪሎ ግራም አጥንታቸው ላይ ተጨማሪ muscle ከመፍጠር በተፈጠሩለት ነገር ላይ ለምንድን ነው በዛ ዘርፍ ላይ እንዲቀጥሉ የማይደረገው? ስለዚህ ልፋት አለው። ልፋቱ ደግሞ ለ60 ዓመት ለ50 ዓመት ታይቷል። ውጤታማ አልሆንም። ለምሳሌ ሞፋራ እንደ አሌክስ ፈርጉሰን፣ እንደ ትላልቅ እንግሊዛውያን የነገስታት ቤተሰቦች በሳይንስ፣ በቴክኖሎጂ፣ በምርምር፣ በውሃ በህዋ ምርምር ውጤታማ የሆኑ እንግሊዛውያንን ሰር የሚል ስያሜ ሰጥቷቸዋል። ሞፋራ ሰር የሚባል ስም ሰጥቶታል። ነገር ግን እንግሊዛውያን የራሳቸውን ሰር መፍጠር ስላልቻሉ ከሶማሌ በስደት የሄደውን ሞፋራን አሰልጥነው ለኦሎምፒክ ለዓለም ሻምፒዮና አብቅተውት የሀገሪቷን ትልቅ የክብር መጠሪያ ሰጥተውታል። ለምንድን ነው ሌሎች እንግሊዛውያን ውጤታማ ያልሆኑት? ሶማሌ፣ ኬንያ፣ ኢትዮጵያ አካባቢ ያለው ንብረትና ተክለሰውነት የረጅም ርቀት ላይ ውጤታማ ስለሆነ እነ ሞፋራ በሰው ሀገር ሄዶ አሸንፈዋል። እነ ኃይሌ ዜጎቻችንን ለምንድን ነው የአረብ ሀገሮች አሜሪካውያን፣ እንግሊዛውያን፣ ቱርካውያን ዜግነታችንን እያስቀየሩ የሚያስሮጡ? ሳይንሱ ጠፍቶ እንደኛ አይነት ሰው መፍጠር አቅቷቸው በግልጽ መነጋገር አለብን። ቱርኮች፣ ኳታሮች፣ አሜሪካውያን፣ ፈረንሳውያን፣ ሆላንዳውያን እነ ሲፋን ሐሰን፣ አንድ ሲፋን ሐሰንን ሆላንድ መፍጠር አቅቷት ነው እንደ ከኛ የወሰደችው? ስላልቻለች ነው። ስለዚህ የተፈጠርንበትንና የተሰጠንን ነገር ትተን እነሱ ጋር በረከሰ እኛ ጋር ባጣነው ጉዳይ እየደከምን ነው እንጂ እኛ ጋር ባለው ነገር እኛ በተሰጠን ጉዳይ እየደከምን አይደለም። ኦሎምፒክ ላይ ተመልክታችኋል እንደሆን እቺ ልጅ ኢትዮጵያዊ ትመስላለች፣ እቺ ልጅ የእኛን ሀገር ዜጋ ትመስላለች፣ no no፣ እቺ ከኦሮሚያ ሄደች ነች፣ ከአማራ ወይ ከትግራይ ከቤንሻንጉል ሄደች ነች እንላለን። የእኛ ልጆች ዜግነት ቀይረው እንዲሮጡ እየተደረገ እኛ የውጩን ስልጠና ናፍቀን ባጀት እያባከንን፣ ንብረት እያባከንን፣ ጊዜ እያቃጠልን ከዓለም መጨረሻ ሆነናል። ይሄ የአንድ ግለሰብ አስተያየት ሳይሆን በዘርፉ ያላችሁ ባለሙያዎች ምርምርና ጥናት እንድታደርጉበት ነው። ለምሳሌ አበበ ቢቂላና ማሞ ወልዴ በማራቶን ካስጠሩን በኋላ ይሄ የእኛ ዘመን አልነበረም። ያ ዘመን የቆየ ነው። በእኛ ዘመን ካርሎስ ሎፔዝ የሚባል ፖርቱጋላዊ ለረጅም ዓመት የዓለምን ሪከርድ በማራቶን ይዞ በላይ ዲንሳሞ አሻሻለ። ከዛ በኋላ ከኛ ጋር ብዙ አልወጣም። ከኛ ጋር ቢወጣም ከኬንያ አልሸሸም። ተመልሶ ወደኛ፣ ተመልሶ ኬንያ፣ ወደ ኡጋንዳ፣ እንደዚህ ነው የማራቶን ሪከርድ እየተመላለሰ ያለው። አሁንም በወንድማችን ኬንያዊው እጅ ነው ሪኮርድ ያለው። እና ለምንድን ነው ጥናት ማይደረገው? ወደ እግር ኳሱ ስንመጣ አሰልጣኞቻችን ልክ ለአውሮፓ የተሰጠውን ስልጠና ይዘው መጥተው የእኛን ልጆች ስለሚያሰለጥኑ በአውሮፓውያን ቅርጽ አትሌቲክሱ ውጤታማ አልሆንም። በአውሮፓውያን ቅርጽ እግር ኳሱ ላይ እንዴት ውጤታማ እንሆናለን? አሁንም እኮ አቡኪ የሄደው እድል ተፈጥሮለት ብቻ ሳይሆን በዛች አካላዊ ብቃቱ፣ በዛች የሰውነት ተክለ ሰውነቱ የሚያሳየው ነገር ትናንሽ የእግር ኳስ ኩባንያ ውስጥ ያሉ ኤጀንቶችን ስለማረከ ነው። እነሱ ነው ማፍራት ያለብን። እነሱን ለማፍራት እውነቱን ማወቅ አለብን። እውነቱ ምንድን ነው? ወንድማችን ኢንስትራክተር አብርሃም መብራቱ ልክ እንደ ካሳሁን ተካና እንደ መንግስቱ ወርቁ ዓለም አቀፍ ስልጠናዎችን ወስደው ምዕራብ አፍሪካ፣ ምስራቅ አፍሪካ የተለያዩ ሀገሮች ላይ ስልጠና ይሰጣል። አብርሃም መብራቱ የሰጠው ስልጠና ወይም ደግሞ እጁ ላይ ያለው የስልጠና document ከጋርዲዮላ ቢበልጥ እንጂ አያንስም። ያን ስልጠና አምጥተን ግን እዚህ ስንሞክር የዓለም አቀፉ ስልጠና ጉልበትና ፍጥነት ላይ ስለሆነ እኛ ውጤታማ መሆን አልቻለም። ለምሳሌ በምሳሌ እያነጻጸርን መውሰድ አለብን። ዓለም እኛ ወደ ተውነው ወደዛ እውነት እየመጣ ነው። የእግር ኳስ ቤተሰቦች ታውቁ እንደሆን የቼልሲ midfield በጆሴ ሞሪኖ ጊዜ እነ ማይክል ኢሲየን እነ ማክሊሊ ናቸው። ዛሬ ዓለም እየተቀየረ ሲመጣ እነ ጆርጂኖ ናቸው የሚጫወቱት። እነ ጆርጂኖ የአዲስ አበባ ልጆች፣ የመቀሌ ልጆች፣ የባህር ዳር፣ የአዳማ፣ የወላይታ አይነት ልጆች ነው። አካል ብቃታቸው፣ ተክለሰውነታቸው በስራ ሊጠነክር ይገባል። እዚህ ላይ ልንወናበድ ወይም የተለየ ሀሳብ ልናነሳ አይገባም። የአካል ብቃት ያስፈልጋል። ዳማ፣ ቼስ፣ table tennis በምንም ውድድር አይነት በ dart ውድድር ለቀስት ውድድርም ለኢላማ ውድድርም ቢሆን አካል ብቃት ያስፈልጋል። አካል ብቃት አያስፈልግም የሚሉ ሰነፎች ናቸው። እነዚህን ጉዳዮች አንሰማቸው፣ ትኩረትም አንሰጣቸው። እኛ ስልጠናው ባልተጠናከረበት ጊዜ፣ ሳይንሱ በደንብ ባልመጠቀበት ጊዜም፣ ሳይንሱ እጅግ በመጠቀ ጊዜም አትሌቲክሱ ላይ ውጤታማ ነው። ይሄን ለምንድን ነው ማየት ያልቻልነው? ሳይንሱ ዝቅ ባለ ጊዜ እኛም ጋር አውሮፓውያንም ጋር በማራቶን በ10,000 በ5,000 1972 ምሩጽ አሸንፏል። 1954 አበበ ቢቂላ አሸንፏል። 1958፣ 1964፣ 62 እነ ማሞ ወልዴ አሸንፈዋል። እኛ ያላሸንፍንበት ጊዜ የለም። መወዳደር ብቻ ነው። እኛ ይመቻች እናሸንፋለን። ያ የተሰጠን ቅመም የማ ውጤት ነው? የማ ድካም ነው? አትሌቲክስ ውስጥ ድካም የለም አይደለም። እጅግ አድካሚ ስራ ነው የሚሰራው፣ ግን ውጤቱ ማየት ችለናል። እግር ኳስ ውስጥ እጅግ አድካሚ ስራ ነው፣ ውጤቱን አላየንም። ስለዚህ ይሄ እግር ኳሳችን ውስጥ እኮ ልጆቹ ስልጠናው የሚጠሉት ለምንድን ነው? አብዲራዋ አሰልጣኝ ይሆናል፣ physical ኡን ያሰራል፣ የማለዳውንም የምሽቱንም ስነልቦናውንም ብቻውን ያሰራል። ያንን አሰልጣኝ ተጫዋቾች ማየት አይፈልጉም። ለአንድ የእግር ኳስ ክለብ ለወላይታም ዲቻ ይሁን፣ ለአዳማ ከነማም ይሁን፣ ለሰባ እንደርታም ይሁን፣ ለፋሲልም፣ ለጊዮርጊስ ቡናም የአካል ብቃት ያስፈልጋል። ግን አንድ አሰልጣኝ የአካል ብቃቱን ሰጥቶ፣ የምግቡን ተቆጣጥሮ፣ ስነልቦናቸውን አጠናክሮ፣ ቴክኒኩን አሰርቶ፣ ታክቲኩን አስረድቶ አንድ ዩኒቨርሲቲ ውስጥ ለአንድ class አንድ መምህር ያንን ሁሉ ትምህርት እንዲሰጥ የማለት ያህል ነው load ኡ። ይሄ ምንድን ነው? የተጠና ብቃት ለአንድ ተጫዋች 7.5 ሚሊዮን ብር ለፊርማ ተሰጥቶታል ብሎ የሚዲያ ሰዎች እየጮሁ ነው። የሚያስጮኸውን የብሩ መጠን ነው። የብሩ መጠን የምንለካው ከኛ ድህነት ጋር ነው አይደለም። አንድ ንድፍ ያለው፣ አንድ እቅድ ያለው ክለብ ለተጫዋች የዚህን ያህል መክፈል ከቻለ የባጀቱን ጉዳይ ከስፖንሰር ያምጣ፣ ከከነማ ያምጣ፣ ከማዘጋጃ ቤቱ ከከንቲባው ያምጣ፣ እሱ የኛ issue አይደለም። የኛ issue እንደዛ ተጫዋቾችን ማምጣት የቻለ የ coaching staff እንዴት ማዋቀር አይችልም? እነ ሊቨርፑል እና አርሴናል 14፣ 17፣ አሁን የርገን ክሎፕ ሁለት staff ን ጨምሯል። ወደ 16 ምናምን ሊያደርግ ነው። አምስት ስድስት ማድረግ ለምን አይቻልም? አንደኛ የስራ ዕድል ፈጠራ ነው። ሁለተኛ ከየዩኒቨርሲቲዎቻችን ወይም ደግሞ በልምድና በግንዛቤ የተሻሉ ሰዎች መንደር ውስጥም አሉ፣ አካባቢ ውስጥ አሉ። የስራ ክፍፍልም ያስፈልጋል። ጠዋት አንተ አስሮጥኸው፣ ከሰዓት አንተ መክረኸው፣ ከነገ ወዲያ ሜዳ አንተ ይዘህ ገብተው ይሰለቻቻል እኮ። ሁሉም ነገር ከአንድ ሰው ሰምቶ እንዴት ይሆናል? ሁለተኛ ሳይንሱም አይፈቅድም። ይሄ አንድ ሊሰራበት ይገባል። ሁለተኛው እኛ ሀገር ያለው ጉዳይ ትላልቅ ፕሮጀክቶች ተነድፈው፣ ትላልቅ ጥናቶች ተነድፈው ጥቂት ሰዎች እጅ ላይ ይወድቃል ጉዳዩ። ይጀምራል በሆይታ የዞኑ የገጽታ ግንባታ፣ የክልሉ የገጽታ ግንባታ፣ የብሔር ብሔረሰቦች የገጽታ ግንባታ ይባልና ቁጥጥር የለውም። እውነት ለመነጋገር ትንሽ ቅዱስ ጊዮርጊስ ወይም ደግሞ አሁን ትንሽ ፋሲል ምናምን እነሱን የምንተው ጡረተኛ እኮ ነው። ኢትዮጵያ ውስጥ ያለው ክለብ በሙሉ ጡረተኛ ነው። ከማዘጋጃ ነው የሚሰጠው፣ ከዞን ነው የሚሰጠው፣ ወይም ደግሞ ከአካባቢ የደጋፊ ማህበር ተብሎ ከሀብታሞች ነው። ደጋፊ ማህበሩም ጊዜውን አስቦ ወቅቱን ጠብቆ መታወቂያውን ይዞ list አድርጎ የሚከፍለውን ገንዘብ አላየንም። ይሄ ጡረተኛ ክለብ እንዴት professional ሊሆን ይገባል? ከኢትዮጵያ 48 almost፣ ይቅርታ፣ አንዳንድ ጊዜ የአሃዝ ስህተቶች ይኖራሉ። በቅድሚያ ይቅርታ ጠይቃለሁ። 48 ዩኒቨርሲቲዎች፣ የበቁ ዩኒቨርሲቲዎች አሉ። ከነዛ ዩኒቨርሲቲዎች ውስጥ የሚወጡ ባለሙያዎቻችን ዓለም አቀፍ ገበያዎችን እንዲያፈላልጉ ክለቦች ለምን አትቀጥሩ? ዛሬ DStv መጥቷል። ጨዋታዎች ይደጋገማሉ። የ live transition አለ፣ የ delayed አለ። እነሱ ታይተው ፊልሞች ከተሰበሰቡ በኋላ የ sponsorship፣ public relation፣ እንደዚህ ገጽታችሁ የሚገነባ ዓለም አቀፍ ሽያጭ ላይ ተጫዋቾቹ ሊያስገቡ የሚችል ትላልቅ የተማሩ ልጆችን፣ ወጣት dynamic የሆኑ ወጣቶች አሉ። ለአረብ ሀገር ክለቦች ቪዲዮቸውን እየላኩ ገንዘብ መስራት አትችሉም። ለምን 80 ሚሊዮን ይመደባል። ከDStv 10 ሚሊዮን ትወስዱና ወደ ሀገር ቤት ትገባላችሁ። የሚቀጥለው ባጀት እንዴት ይሆናል? መሯሯጥ ነው። እንደዚህ አይነት በስንት ዓመት ይዘልቃል? ጦርነት ባለበት፣ ችግር ባለበት፣ ባልተረጋጋንበት አገር ለኳስ ተብሎ 100 ሚሊዮን፣ 200 ሚሊዮን ከባጀት እየወጣ አንድ ቀን ስትራፕ እንዳደረገ መኪና ይቆማል ይህ ውድድር።
አሁን ፌዴሬሽኑ ምን እያለ ነው? ገንዘብ ካላስያዛችሁ ውድድሩ አይካሄድም፣ አንመዘግባችሁም እያለ ነው። ለምን ደሞዝ አልከፈለም? ለሕክምና መኪናዎቻችሁ የተያዘ ክለቦች የላችሁም? በየሆቴሉ ገንዘብ መክፈል አቅቷችሁ ሰርቪሱ አይወጣም ተብሎ በሽምግልና በአማላጅ መኪናዎቻችሁ የወጣ ክለቦች የሉ። ይሄ ሀፍረት የት ነው የሚደበቀው? ደግሞ የክለቡን ውርደት፣ ሀፍረት፣ ቅሌት አደባባይ ላይ ወጥቶ ስለ ሽንፈቱ ለማስተባበል ይህን የሚገልጽ ደግሞ በርካታ ምርጥ ምርጥ አሰልጣኞች አሉ። የክለቡ ነውር በአደባባይ የሚያወጡ። መጀመሪያ ስትደራደር ክለቡ ደሞዝ ይከፍላል፣ ባጀት አለው። ከአቅም በላይ ሚኒባስ ሙሉ ተጫዋች አምጥተህ፣ ማታሰልፈውን ተጫዋች አምጥተህ፣ ቱታ ልብስ አከማችተህ ደሞዝ መክፈል ሲያቅትህ አደባባይ ላይ ወጥተህ ደሞዝ አልተከፈለም፣ ምግብ አልበሉም፣ ቱታ የለም፣ ካሰቶኒ የለም እያልክ በአደባባይ ሚስጥር የምትዘረግፍ ከሙያው ስነ ምግባር እጅግ የወረዱ ባለሙያዎች ያሉበት አገር ነው ያለ ነው። መጀመሪያ ጥናት ያስፈልጋል። አመቱ ምንድን ነው የሚያስፈልገን? ከባጀቱ ጋር አነጻጽረህ እቅድን ነድፈህ አቅርበሃል ወይ? ለዛው የምትሰጠው ስልጠና እኮ አገራዊ ፋይዳ ያለው እኮ አይደለም። አንድ ተጫዋች ወደ ምስራቅ አፍሪካ ወደ አረብ ሀገር መላክ የማይችል የስልጠና ስትራቴጂ ይዘህ 100 ሚሊዮንና 2 ሚሊዮን ከሀገሪቷ ባጀት ላይ አጉድለህ ለጥቂት ግለሰቦች መጠቀሚያ የምናደርግበት ሀገር ነው ያለ ነው። ስለዚህ ስልጠናውን ያላጠና፣ በስልጠና ውስጥ ውጤት ያላመጣ አሰልጣኝ፣ የቡድን መሪ፣ የክለብ አስተዳደር፣ ከፖለቲካ ጋር ቁርኝት ያላቸው ሰዎች የያዙት ኳስ እንዴት ያድጋል? አያድግም። በአቡኪ ተደባብሶ ሊቀር አይገባም። ወላይታ ዲቻን እንውሰድ። በረከት ወልዴ፣ ቸርነትን፣ ጸጋዬ አበራን፣ ጸጋዬ ብርሃኑን፣ የተለያዩ ተጫዋቾችን ወደ ተለያዩ ክለቦች ሄደዋል። የሽያጭ ፖሊሲ ኮንትራት ያላቸው ልጆቹን ወደ ሌላ ክለብ ለማዘዋወር ለምን ከፌዴሬሽን ጋር ተነጋግራችሁ ፖሊሲ ያልቀረጻችሁ? የሐዋሳ ከነማ አሁን ሰው እያግበሰበሰ እየሰበሰበ ያለ ክለብ አለ አዲስ አበባ ውስጥ። ብሩክና መስፍን ሄደዋል። ከእነሱ ምንድን ነው ያገኛችሁት? ከኢዮብ ወላይታ ድቻ ዝውውሩ ምን አግኝቷል? ልጆቹ ኮንትራት ሲያልቅ የመረጡበት ቦታ ይሄዳሉ። ከፋሲል አሁን ወደ ባህር ዳር የሄዱ ልጆች አሉ። ኮንትራት እያላቸው 2-3 ሚሊዮን ክለቡ አግኝቶ ለሌላ ክለብ ኮንትራት ውስጥ ያልቅ ድረስ ለምን ትጠብቃላችሁ? ለአንድ ክለብ 6 ሚሊዮን ለአንድ ተጫዋች መክፈል የቻለ ክለብ ለወጣቶቹ 3 ሚሊዮን ከፍሎ ቢወስድ ጉኑኖ ላይ፣ አረካ ላይ፣ ሰበታ ላይ፣ ሰንዳፋ ላይ ወይም ደግሞ ባህር ዳር ድንበር ወረዳ አካባቢዎች ላይ ፕሮጀክት መንደፍ ይቻላል። አጠቃላይ ስልጠናችን የተጠና አይደለም። አስተዳደራችን የተጠና አይደለም። ለዚህ ነው ሚዲያው ላይ ሁሌ ማላገጫና መላገጫ የሆናችሁት። የገሌ ደሞዝ መክፈል አልቻለም፣ የገሌ ተጫዋች ክስ ላይ ነው፣ የገሌ አስተዳደር እንደዚህ ነው፣ ከተማ አስተዳደሩ ቦታ ይሸጣል፣ ለውሃና ለጤና ጥበቃ የመጣውን ፕሮጀክት ለእግር ኳስ ክለብ ያው እንደዚህ አይነት ንትርኮች አሉ። አንድ ቀን በሰፊው እንመጣለን። አገር ውስጥ ያሉ ባለሀብቶቻችን ክለቦችን ይዘው እንዴት አትራፊ መሆን አለባቸው የሚለው አንድ ልጅ ኢትዮ ስፖርት ላይ ይሁን ኢንተር ስፖርት ላይ ጥናታዊ ጽሑፍን ከዚህ በፊት አቅርቦ ነበር አንድ የሀገራችን ምሁር። ያንን ጥናት ለምንድን ነው ኮፒ አድርጋችሁ ባለሀብቶቻችን ወስዳችሁ ክለቦችን ይዛችሁ ከክለቦች ጋር መስራት ያልቻላችሁት? ትላልቅ የትራንስፖርት ተቋማትን፣ ትላልቅ የእርሻ እንትኖችን ጀምራችሁ ውጤታማ የሆናችሁ ባለሀብቶች ኳስ ውስጥ ብትገቡ የሀገርን ችግር ትቀርፋላችሁ። ተጫዋቾችን ወደ ውጭ መላክ ይቻላል። ዛሬ ዓለም ለራሱ ሲል አነፍንፎ talent ያለው ተጫዋች የሚያገኝበት ዘመን ላይ ነን። ልክ በሳተላይት ስፍራዎች እንደሚጠኑ አነፍናፊ መልማዮች አሉ። ለመልማዩ ዝግ የሆነ ስልጠና አምጥተህ ትንሽ ፍንጭ ያለውን አሜሪካን ቆይቶ የመጣው ካሳዬ አራጌ እንመጣበታለን። እጅግ በጣም ሰፊ በሆነ ጉዳይ እሱንም ከእሱ ጋር በተቃርኖ ያሉትንም ሶስት አራት ሰዎች በተለያየ ፕሮግራም እያስገባን በዚህ ጉዳይ ላይ እንወያያለን። የማቀጨጭ ልማድና ባህላችንን እንዴት ነው የምናስቀረው? ካሳዬ አራጌ ከውጭ መጣና ትንሽ አቅም ባላቸው ልጆች ክለቡን አዋቅሮ ዶሮ እንደማርባት ጫጩቶችን ከደብረ ዘይት ወስዶ ከ incubator አምጥቶ እንደማሳደግ በማይታወቁ ልጆች ጨዋታውን ጀመረ። አዲስ አበቤ ጀመራ። እሱ ጫጩቶችን እያረባ ነው። አዲስ አበቤ ሸልምጥማጥ ማሳደግ ጀመረ። የካሳዬ ዶሮ እንዲበሉ። ዛሬ ልጁ ተሰናብቷል። እንመለሳለን። ፍንጭ አለ። በኢትዮጵያ football ፍንጭ አለ።
የዛ የተከማቸ የፍንጭ ውጤት ውበቱ አባተ ትንሽ ግብፅን አሸንፎ አሳየ። በዛም በተቃርኖ እሳቤ የለውም፣ አቅጣጫ የለውም በሚል እንዴት ነው በሀገር ጉዳይ ምንም ነገር ላያግባባን ይችላል። ኳስ እንዴት አያግባባን? ለምን? ግብና ዓላማና ኢላማ ስለሌለን በእያንዳንዱ ጉዳይ ላይ እንከራከራለን። ፖለቲካው ያከራክረናል፣ ኢንቨስትመንቱ ያከራክረናል፣ የውጭ ፖሊሲው ያከራክረናል፣ የደህንነት ፖሊሲያችን ያከራክረናል፣ እግር ኳስ ያከራክረናል። የውጭ እግር ኳስ ዓለም አቀፍ ጉዳዮችን አስተባብሮ አውሮፓን በጋራ ያሳደገው ጉዳይ ኢትዮጵያ ውስጥ ክርክር ይፈጥራል። መግባባት የለንም። ለምን እንዳንግባባ ተግባብተናል። የምናነሳቸው ብዙ ጉዳዮች አሉ። ይሄ ሁለተኛ ፕሮግራሜ ስለሆነ ከምን ጋር ነው መነሳት ያለበት? ፍንጮች እየሰጧችሁ ነው የሚሄደው። እኛ እግር ኳሱ ላይ ውስጡ ስለቆየው ተመልካች ሆኜ ከ1972 ጀምሮ፣ ከአንደኛ ክፍል ጀምሮ ለረጅም ዓመት እግር ኳስን በተመልካችነት አድጌያለሁ። እናቴ ነፃነት ትላለች። ከእግር 29 ኪሎ ሜትር በዴሳ የሚባል ቦታ በእግር ሄጄ ጨዋታ አይቼ መጥቻለሁ። ሶስተኛ ክፍል፣ ሁለተኛ ክፍል ተማሪ እያለሁ ለኳስ በጣም ነፍሴ ቅርብ ናት። ከዛ በኋላ ተጫዋች ሆንኩኝ። ከዛ በኋላ አሰልጣኝ ሆንኩኝ። ከዛ በኋላ እንግዲህ የሚተነተን ነገር ሳይኖርም ተንታኝም ሆንኩኝ። እንደገና ቡድን መሪም ሆንኩኝ። የሊቨርፑል ክለብ አባልም ሆንኩኝ። ኳስ ውስጥ አሁን 51ኛ፣ ይሄ ሐምሌ ከመጣ 50ኛ ጨርሼ 51ኛ እድሜ ይዛለሁ። ሐምሌ 29 ከ90% በላይ እድሜ ኳስ ውስጥ ነው የጨረስኩት። ስለዚህ ኳስ ብዙ ከሚያውቁ ጥቂት ሰዎች አንዱ ነኝ ብዬ ገምታለሁ። በድፍረት እናገራለሁ። በዚህ ጉዳይ ላይ ለብሔራዊ ቡድኑም አስተያየት ሰጥተናል። ለብሔራዊ ቡድናችን ክለቦቻችን ሁል ጊዜ ፈረንጅ ያመጣሉ፣ ሁል ጊዜ ወረቀት አይተው ይመድባሉ። ክለብ እያወረደ የእሱ የወረቀት ክምችት ምን ይሰራልኛል? አንድ ሐኪም ሁል ጊዜ አዋላጅ ነው ተብሎ ከኩባ፣ ከራሽያ፣ ከአሜሪካ ወይ ከፈረንሳይ ወረቀት ይዞ መጥቶ ይሆናል። ግን ወደ እሱ የምናስገባት ወሊድ ሁል ጊዜ ልጁ የሚጨነግፍ ከሆነ፣ ልጁ ሟች ከሆነ የእሱ የማዋለድ ሰርተፍኬት ለእኛ ምን ይሰራልናል? እኛ የምንፈልገው እናትና ልጅ በጤንነት እንዲለያዩ ነው። በጤንነት 9 ወር የቆየው ልጅ በአግባቡ ተወልዶ ማደግ አለበት እንጂ አዋላጅ ስለሆነ ብቻ 18 ነፍሰ ጡር ገብታ ስድስት ሕፃን የሚሞት ከሆነ ወረቀቱ ለእኔ አይጠቅመኝም። ከውጭ ያመጣችሁት ወረቀት ሊበረክት ይችላል። ክለብ ከማውረድ ውጭ ምን የተሰራ ነገር አለ? ስለዚህ ፈረንጅ መጣ፣ ከጀርመን መጣ፣ ከእነዚህ በተለይ የፈረሱ የሶቪየት የዩጎዝላቪያ ሪፐብሊክ፣ ቦስኒያ በሉ ክሮሺያ በሉ የፈረሱት በሙሉ እኛ ጋር መጥተዋል። ምን የተገኘ ነገር አለ? እኔ ከዛሬ 5፣ 6፣ 7፣ 8 ዓመታት በፊት ከሁሴን አብዱልቀኒ፣ ከዳዊት ንጉሴና ከአያናው ጋር መድረክ ሰጥተውኝ ከነሱ ጋር ስንወያይ ያረጀ ያበቃ ፈረስ ጋሪ ጭኖ፣ እንጨት ጭኖ፣ ጎመንና ቦርዴ ጭኖ ያበቃ ፈረስ ለማስሮጥ ነው ኢትዮጵያዊ የሚጥረው። ጋላቢ ነው እየቀያየራችሁ ያላችሁት። ፈረሱ መሮጥ አይችልም። እናንተ ግን ማሮጥ የምትፈልጉት ይሄ ያበቃውን የደከመውን ፈረስ ነው። ስለዚህ ጋላቢ አትቀይሩ፣ ፈረሱን እስቲ እዩት ብዬ ለእግር ኳስ ፌዴሬሽን አውርቻለሁ። በሬዲዮ ጣቢያ አስተላልፌያለሁ። እኛ ፈረሱን ነው ማየት። ኢትዮጵያ ውስጥ ፈረሱ ያጨዋወት system ኣችን ነው። ሰበታን አውርዶ፣ ድሬዳዋን አውርዶ፣ ወላይታን አውርዶ፣ ጅጅጋን አውርዶ፣ ምን ያላው እንደገና ሌላ ያውርድ መውረድ በ football ውስጥ ያለ ጉዳይ ነው። ነገር ግን ሁል ጊዜ ሙያ ማዳበሪያም፣ ሙያ ማሻሻያም፣ ስልጠና ማዳበሪያም እውቀቶች ሊመጡ የሚችሉት በአሰልጣኞቻችን እውነታውን በመረዳት ነው። አትሌቲክሱን ያመጣሁት አሁን ውጭ ሀገር በሚወዳደሩ አትሌቶቻችን እጅግ በጣም ኢትዮ ራነር የሚል አንድ website አለ። ኢትዮጵያዊ ልጅ በጣም ድንቅ ልጅ ያለ ክፍያ የሚዘግብ ነው። እስኪ እሱ ጋር አትሌት አብዲራዋ፣ አሰልጣኝ፣ ማኔጀር ስም ዝርዝር አለ። እያንዳንዱ የኢትዮጵያ አትሌቶች ማኔጀሮችና coach ኦች፣ አሰልጣኞች ተቀራምተው እንዲይዟቸዋል። ለምን? በዘርፉ ብዙ ሰው ያስፈልጋል። ልጆቹም ውጤታማ ናቸው። ኢትዮጵያ ውስጥ የትኛው ተጫዋች ነው እስቲ የግል ማኔጀር፣ የግል አማካሪ ያለው፣ የግል agent ያለው? አንድ agent ሀራምቤ ይቀመጣል። በሙሉ ኢትዮጵያ እንደዚህ ያሽከረክራል።
ሀራምቤ ሆቴል ነው የምላችሁ። ስለዚህ በዚህ ኳስ ዘርፍ ውስጥ ኢንቨስትመንታችንን ጤናማ እናደርጋለን። የኢትዮጵያውያን የአጨዋወት system እንዴት ይቀረፋል? በወላይታ ያ የአጨዋወት system ኣችን ማጣና ወይም ገንበጣ ይባላል። ከአገልግሎት ውጭ የወጣ ፈረስ ድሮ ጅብ እንዲበላው አንበሳ እንዲበላው ወደ ዳር ይጣላል። አሁን እሱም ቀርቷል። እኛ አካባቢ ያለውን ፈረስ ወስደው ለአርባ ምንጭ አዞ እርባታ ይሸጣል። አርባ ምንጭ አዞ እርባታ በአግባቡ አርዶ በልቶ አዞቹን ያበላል። መሮጥ ስለማይችል፣ ያ ፈረስ መጫን ስለማይችል እግር ኳሳችንም መሸከም ከሚችለው በላይ ጫና ላይ ነው ያለው። ስለዚህ ከውጭ ሀገር ወይም አሰልጣኞቻችን ብቻ ሳይሆን የመዋቅር ለውጥ ያስፈልጋል። ይህን እግር ኳስ ለማስኬድ መዋቅሩ መሸጥና መግዛት፣ ልጆቹን ማሳደግ፣ ለፕሮጀክት ንድፍ ብዙ ዓመት የሚለፋበት፣ ከጡረተኛነት ክለቦቻችን ሊወጡ የሚችሉት፣ ለዚህ ሁሉ ማህበራዊ ፋይዳ ያለው እግር ኳስ ማህበራዊ ፋይዳው ሶስት ነው። አንድ፣ ጤናማ ዜጋ መፍጠር፣ ሁለት፣ ለዜጎች የስራ ዕድል መፍጠር፣ ሶስት፣ የመስተጋብር በክለቦች፣ በአካባቢዎች፣ በአገሮች፣ በአህጉሮች እንዲሁም በቀበሌ በዞኖች ማህበራዊ ፋይዳ እንዲኖረው ማድረግ ነው። ሶስቱም እኛ ጋር የለም። ለማህበራዊ ጤንነት ከተባለም ውስን ተጫዋቾች ነው ያሉት፣ ጤናማ ናቸው። ለሌላው ፋይዳ የለውም፣ የሚመጣ ልጅ ስለሌለ። የስራ ዕድል ፈጠራ ለሚለው ወጣቶች እያደጉ አይደለም። እኛ ሀገር ስራ ፈጠራ ውስጥ ወጥቷል እግር ኳስ፣ እሱም ብንተው ይሻላል። ሶስተኛ ለሰላምና ለጸጥታ አሁን ካምፕ ውስጥ ስላለ ነው ሰላምና ጸጥታው፣ አንድ ስቴዲየም ውስጥ ስለምንጫወት ነው። ሶስቱም እንዲሰራባቸው ምን ማድረግ አለብን? እንመጣለን። ዋናው ነጥብ ግን የልጆቻችን ተሰጥኦ ይታወቃል ወይ? እንደ አትሌቲክሱ እስቲ እዩ። ፋጡማ ሮባ አሸነፈች፣ ደራርቱ ቱሉ አሸነፈች፣ ብርሃኔ አደሬ ተከተለች። ማነች ከጥሩነሽ ዲባባ በፊት መሰረት መጣች። ጥሩነሽ፣ የጥሩነሽ እህት አልማዝ አያና፣ ማነች ጉዳፍ ጸጋዬ፣ አሁን ደግሞ ሪከርድ የሰበረችው ልጅ ባለፈው የትግራይ ልጅ ጉዳፍ ጸጋዬና ስሟን ይቅርታ ረሳው፣ እነሱ መጡ። ለምንድን ነው አንድ ቦታ መንጠፍ ወይም ደግሞ መምከን ያልቻለው አትሌቲክሱ? በተሰጧችን ስለምንሮጥ ነው። ውስጣችን ባለው የ energy አቅም እስኪ ሞ ፋራ እኮ አየር ንብረታችንን ለመጠቀም መጥቶ ኃይሌ ሆቴል፣ ቀነኒሳ ሆቴል እያረፈ የኢትዮጵያን አየር እየማገ ነው እኮ ኢትዮጵያውያንን የሚያቅፈው፣ አየር የእኛን እየሳበ። ይህን እንዴት ነው የማንረዳው? እንግሊዝ ውስጥ ትልቅ የስልጠና ማዕከል ውስጥ የኢትዮጵያ አየር ንብረት ወይም ደግሞ የምስራቅ አፍሪካ አየር ንብረት ወይ ቅዝቃዜ ወይ ሙቀቱ ተመጥኖ ስቱዲዮ ውስጥ ያ የአየር ንብረት መጥቶ በሱ ላይ training ያደርጋሉ። ሞ ፋራ ግን ተጨማሪ እዚህ ይመጣል እኛ ጋር። እኛ ለስልጠና ለአትሌቶቹ እዚህ እየመጡ እየሰለጠኑ በኢትዮጵያ የአየር ንብረት እየተጠቀሙ፣ እኛ ደግሞ የእግር ኳሶቹ አምስት ስድስት አሰልጣኝ ውጭ እንልክና ከዛ ኮፒ መጥቶ ፈረንጆቹ እዛ ያጡትን እኛ ጋር ፍለጋ ይመጣሉ። የእኛ እግር ኳስ አሰልጣኝ ደግሞ ያንን ስልጠና ፍለጋ ውጭ ይሄዳሉ። ይሄ መቃወስ እንዴት ነው አንድ ሰው መረዳት ያቃተው? ለእናንተ ለተሳፋሪዎቹ አየር መንገድ እናስቁም እንዴ? ይሄ የአስተሳሰብ ጉዳይ ነው። ስልጠናው ፍንጭ ሰጥቷል። ኢትዮጵያ ውስጥ ፍንጭ ሲሰጥ ሽመልስና አቡኪ ለምን ወደ ውጭ ወጡ? እንዴት አትረዱም? አትሌቶቻችን እኮ ወፍ ናቸው። በጓደኞቻቸው፣ በሚስቶቻቸው፣ በልጆቻቸው እቅፍ ውስጥ አይታዩም እኮ። አቡኪና ሽመልስን እስቲ እዩ። እሱን እንዴት ነው እንደ ድሮግባ አቡኪን እናስሩጠው እናፈርጥመው ብለን የምንጨነቀው? ዳዊት እስጢፋኖስን ወይም ደግሞ መስዑድን ወይም ደግሞ ቸርነት ጉግሳን ወይም አማኑኤልን ለምንድን ነው እንደ ትላልቆቹ እናስብ ብለን የምንጨነቀው? በቃ ለእኔ የተሰጠኝ ቅመም አለ፣ እሷን ቅመም መጠቀም ነው። ለምንድን ነው አንዳንዴ ውጤቱም ተገኝቶ ቢሆን እኛም እጅ እንሰጣለን እኮ። ከወራጅ ውጭ ውጤት የሚባል document የላችሁም አሰልጣኞቻችን። ወልደመስቀል ኮስትሬ እግር የሌለው የሩጫ አስተማሪ ነው። እግራቸው ውስጥ ብረት አለ፣ ክራንችና ከዘራ ይዘዋል። አንድ ጊዜ ያገኟቸው አራዊት ነው ማን የሚባል የእርሻ ሰብል ተከላካይ ነው። የወላይታ የወይዘሮ ቀለሟን ልጅ አግብቶ በትዳር ሲኖር በሰው አስተዋውቆን ወልደመስቀል ኮስትሬን እንዲያስተዋውቀኝ ነግሬው ስቴዲየም ሄጄ ቢሮቸው ውስጥ ተዋውቄያለሁ። አፈሩ ይቅለላቸው ወልደ መስቀል ኮስትሬ ምንድን ነው የነገሩኝ? ኑረዲን ሙርሴሊ፣ ሳላ ኢሱ፣ ንጉጊ ከኃይሌ ጋር ከፍተኛ ፍጥጫ ውስጥ እያሉ ኖርዌይ ላይ ይመስለኛል የኃይሌ ሪከርድ ተሰበረ። እሳቸው ፊልም እያዩ ነው። አወራን። የሚያዩት ፊልም የኃይሌ ገብረስላሴ አየር ላይ የእግር ቆይታው ነው እሳቸው የሚያዩት። በ25 ዙር ውስጥ ኃይሌ አየር ላይ ያለውን timing እየቆጠሩ ነው። ስለዚህ ምን ሊያደርጉ አስበዋል? ኃይሌ እግሩን በጣም ወደ ላይ እንዳያነሳ፣ ወደዚህ ባነሳ ቁጥር 30 ማይክሮ ሴኮንድ ሊሆን ይችላል። ትንሽ ዝቅ ቢያደርግ 20 ማይክሮ ሴኮንድ ሊሆን ይችላል። ለምሳሌ ከፍ ሲያደርግ 1 ሴኮንድ ከሆነ ትንሽ ዝቅ 45 ማይክሮ ሴኮንድ ልትሆን ትችላለች። ስለዚህ ኃይሌ እግሩን ቢያሳጥር ከሚዞርበት 1 ደቂቃ 50 ሴኮንድ፣ 60 ሴኮንድ እንዴት ይሄን ጥናት እያጠኑ ነው። እና ኃይሌ በሚቀጥለው ሩጫ እግሩን እንደሌላው በጣም አየር ላይ እንዳያቆይ ግን ቶሎ ቶሎ እንዲያሳርፍ በዛ 25 ዙር ውስጥ ከፍጥነቱ ይልቅ የሚያባክነውን የአየር ላይ የእግር ቆይታ ማውረድ እፈልጋለሁ ብሎ ነገሩ። አዲስ አበባ ስቴዲየም ዙሪያ አንድ ቢሮ ነበረቻቸው። ከዛ በኋላ አይታችሁ እንደሆን ኃይሌ የሚደነቀው ምንድን ነው? በየሰዓቱ ሪከርድ በመስበር ይባላል። ከጀርባው እሳቸው ስላለ እኮ እግር ኳሳችን ውስጥ እኛ እኮ በጣም አንድ የዘጋብን ነገር ካልሆነ በተግባር እዚህ የምናይበት ተመሳሳይ ሙያ ውስጥ ስፖርት ውስጥ እንደ አሸን የፈላ ውጤት አለ። ኢትዮጵያውያን የምንወድበት የምንሞትለት ህይወት፣ ንብረት፣ ሀብት፣ እድሜ፣ አይናችን የምንገብርለት እግር ኳስ ለምንድን ነው በዘርፉ ያልሰራ ነው? አበዛውባችሁ። ከዚህ ጋር አብዲራዋ ይነሳል፣ ነገ ድሬዳዋ ሄዶ ይይዛል፣ ከድሬዳዋ ይነሳል፣ ጅማ ይመጣል። ትራንስፖርቱ ይኑር እንጂ ሐሙስ ሐሙስ ክለብ መቀያየር ይቻላል ኢትዮጵያ ውስጥ። ምክንያቱም ቀላል ነው። አሁን እንደምናየው ነው። አዲስ የፈጠራ ሀሳብ የለም። ስለዚህ በአትሌቲክሱ ውጤታማ የሆንነው በእግር ኳሱ ለምን ውጤታማ አልሆንም የሚለውን አብረን እንሰራለን። ወደፊት አብረን እናያለን። እርግጠኛ ነኝ ከሌላው ጊዜ ትንሽ በዛ ብሏል። አንገብጋቢ ጉዳይ ስለሆነ ነው። እግር ኳሳችን እንዴት መተዳደር አለበት፣ የልጆቻችን talent ተረድተን ግዙፍ ስቴዲየሞች አሉ። ጠንካራ የማህበረሰብ ድጋፍ አለ። የሚያይ ማህበረሰብ ተፈጥሯል። ዲኤስቲቪ ላይ ከዲኤስቲቪ በፊት ተጓዥ ደጋፊዎች ተብሎ በመላው ኢትዮጵያ የሰፈር ጨዋታ የኤጌሌ ሙት ዓመት መታሰቢያ ተብሎ እኮ ግጥሚያ ሲደረግ ስቴዲየም የሚሞላ ማህበረሰብ አለን። የኤጌሌ ሁለተኛ ዓመት የሙት መታሰቢያው ለእግር ኳስ ያበረከተው አስተዋጽኦ አምስተኛ ዓመት ይህን ሁሉ ተሰብስቦ የሚያይ ሰው በሊግ ደረጃ ዋንጫ ተቀምጦ ዓመታዊ መርሃ ግብር ወጥቶለት የሚደረገውን ውድድር በምን መልክ እያየን እንደሆነ እናውቃለን። ይህንን ወደ ኢንቨስትመንት፣ ወደ ኢትዮጵያዊ እውነተኛ ችሎታና ብቃት፣ ወደ talent ኣችን እንዴት ነው መዞር ያልተቻለው? ትንሽ ይዞሩ ያሉትን ፍየል ካሳዬ አራጌ ወይም አብዲራዋ ወይም ገብረየስ ፍየል ቢያደርጉ አነርና ነብር ለማርባት የሚፈልጉ ብዙ ባለሙያዎች አሉ። ከሚዲያው እስከ አስተዳደር ጀምሮ ያሉ ነገሩ አነሩም ነብሩም ከፕሮጀክቱ ቀድሞ ማን እንደሚጎዳ ይታወቃል። ወደፊት እናየዋለን። በሴራ የተሞላ ስፖርት ውስጥ ስላለን ነው። ስለዚህ ሳይንሱ ላይ እናተኩር። ሳይንሱ ምንድን ነው? ልጆች ሳይንስ ስንል አሁን ሁሌ ወደ ውጭ ነው የምንሄደው። እኔ ላይ ያለውን talent መተንተን ነው ሳይንስ። አቡኪ ወይም ደግሞ አማኑኤል ላይ፣ ቸርነት ላይ፣ በረከት ላይ ያለውን እውቀትና አቅም መተንተን ነው ሳይንስ። ሳይንስ ተከትሎ ከተባለ አዎ ሳይንስን ተከትለን አቡበከር ውስጥ ያለው talent ምንድን ነው? አማኑኤል ውስጥ ያለው ምንድን ነው? ጋቶች ውስጥ ያለው ምንድን ነው? ቸርነት ጉግሳ ጋር ያለው talent ምንድን ነው ብሎ መተንተን ነው ሳይንስ እንጂ የተለየ experimental ቢሮ ከፍተን ማጥናትም አያስፈልግም። በአደባባይ ያለ ችሎታ ነው። እሱን በኢኮኖሚው፣ በኢንቨስትመንቱ፣ በዓለም አቀፍ ውድድር፣ የዓለም አቀፍ እግር ኳስ ውስጥ እንዴት ተሳታፊ እንሁን የሚለውን እንዴት ማድረግ አለብን የሚል ነው የዛሬ ሀሳቤ። ነገ ወይም ቀጣዩ ፕሮግራም እንግዲህ እየበጣጠስን እዛ እየረገጥን ወዲህ እየመጣን ማህበራዊም ኢኮኖሚያዊም ሌላም ጉዳይ እናወራለን። የሚመጡ የውጭ ሀገር ስፖርተኞች ወንድሞቻችንንም አትምጡ ማለት አይቻልም። የውጭ ሀገር ዜጋ ተጫዋቾች በስፖርቱ ቋንቋ ዜጋ ይባላል። ዜጋ መባል ያለብን እኛ ነን ኢትዮጵያውያን ስለሆን። ከውጭ የሚመጡ ወንድሞቻችንን ያ ዜጋ ነው፣ ያ ዜጋ ነው እንላለን። እሱ አባባሉ ላይ ብዙ አንመጣም። መከልከል አይቻልም። የዜጋ ቁጥር ይቀነስ ተብሎ መከልከል አይቻልም። በእንቅስቃሴና በተሰጥኦ እኛ ጋር ያለውን ነገር ስንጠቀም ትርፍ እኮ አያስፈልገንም። በቃ የሚበሰበሰውን ሊቆም ይችላል። ሁለተኛ እዛ ላይ ትልቅ መታየት ያለበት ነገር እነ ኳሚ ንክሩማ፣ እነ ሴዳር ሴንጎር፣ እነ ጀማል አብዱልናስር፣ እነ ጆሞ ኬንያታ፣ እነ ኬኔት ካውንዳ በሙሉ ይሄ አፍሪካ ህብረትን ስንመሰርት እኛ ጋር መጥተው ነው። የሞንሮቪያውና የካዛብላንካው ጭቅጭቅ ከተደረገ በኋላ ህብረቱ እዚህ ተመሰረተ። አሁንም ህብረቱ እዚህ ነው። የዛ ህብረት እምብርት ሆነን የዛ ሀገር ዜጎች ወደኛ አይምጡ ማለት politically ም ጤናም አይደለም። ነገር ግን ጥበብ ላለው፣ እውቀት ላለው ሁለት ዜጋ ያለበት የተከላካይ ክፍልን እንደ experiment መጠቀም ትችላላችሁ። አሰልጣኞቻችን ከጋና ወይም ከቡርኪና ፋሶ ወይም ከኡጋንዳ ጋር ስንጫወት ምን ማድረግ አለብን የሚለው ሁለት ዜጎች ወይም ሶስት ዜጎች ያሉበት team ውስጥ ብልጥ አሰልጣኝ experiment ኡን እነሱ ላይ ይሰራል። እኛ አይጎዱም። ሁለተኛ በተቃውሞና በአመፅ፣ በፖሊሲና በህግ የውጭ ሀገር ዜጋ አይምጣ አይግባ ማለት አይቻልም። ለምን? የህብረቱ እምብርት ነው። የትም እንደ ስደተኛ አይደለም። ስለዚህ የእኛን ስልጠና፣ የእኛን የአካል ብቃት ትኩረት ያደረገ ስልጠና ብንሰጥ ይጠላል፣ ማንጓለል ይቻላል። አንጓለሉ እያልኩ አይደለም። ማንጓለል እንክርዳዱን ከስንዴው መለየት ይቻላል። ግርዱን ከግርድፉ መለየት ይቻላል። እናንጓልላለን። በምን? በአካል ብቃታችን፣ በተሰጥኦአችን፣ በባህላችን፣ በወጋችን፣ በ structure ኣችን የሚደረግ ስልጠና ያስፈልገናል። ለምንድን ነው ኢትዮጵያውያን በቦክስ እና በ wrestling ውጤታማ ያልሆነው? አካል ብቃታችን ነው። ስለዚህ በዚህ መልክ ውይይታችን አይቆምም። ትናንት ምሽትም ሁሴን አብዱልቀኒን አግኝቼዋለሁ። ካሳዬ አራጌንም አገኘዋለሁ። ፈቃደኛ ከሆኑ ገነነ መኩሪያንም እናስገባና በኢትዮጵያውያን የአካል ብቃት ላይ፣ በኢትዮጵያውያን ወደፊት talent ላይ፣ አቶ ውበቱም አሜሪካን ሀገር ነው ያለው። ሲመጣ በቪዲዮ ባይሆንም በድምፅ ቀርጸን እናስገባለን። ለዛሬ ያለን ፕሮግራም ይሄን ይመስላል። ግን ቀጣይ ፕሮግራማችን አብዛኞቻችሁ መልእክት ልካችኋል። ስለ እናቶቻችን እናወራለን። ኢትዮጵያውያን እናቶቻችንን እንዘክራለን። ያለ እናት አገራችን መሰረት አይኖራትም። ህልውናችን base and foundation አይኖረውም። የኔ ባለቤት የልጆቼ እናት ነች። ስለ እናት ስናወራ እነዚህ ልጆች ከእናታቸው ጋር ያለውን ግንኙነት፣ ያለውን መስተጋብር ማጠናከር ነው። በእናት አለመረገም፣ በእናት መባረክ፣ በአባት መመረቅ የፖለቲካ ቀውስን ያረጋጋል፣ የማህበራዊ ችግርን ይፈታል፣ ማስተዋልን ይጨምራል። A square plus B square is equal to C square ትምህርት ቤት ነው። እናታችን ውስጥ አለ። Theorem ኦች ብዙ አሉ፣ ፓይታጎረሶች ብዙ አሉ። ትላልቅ እነ ይሄ ፊዚክስ ውስጥ ያሉ ምርምሮች በሙሉ እናቶቻችን ጋር አሉ። የእናቶቻችን ደግሞ ተጠንቶ አይደለም፣ እውነተኛ አለ። እውነተኛ ጥበብ እናታችን ውስጥ አለ። ስለዚህ እሱም ፕሮግራም ለማቅረብ በግል ይከብዳል። እንደዚህ በቪዲዮ እየታየን ለማቅረብ ይከብዳል። ብዙ የያዝኳቸው ጉዳዮች አሉ። ስለዚህ ከቻልኩኝ ጠንከር ብለን በቪዲዮ አቀርባለሁ። ካልሆነ ግን እሱም ፕሮግራም በድምፅ ብቻ በኦዲዮ ለመቅረጽ እሞክራለሁ። እውነታውን ስለምንናገር ለዩቲዩብም ተብሎ ስላልሆነ በእናት ፕሮግራም ላይ የምንሰራውን ጉዳይ like ም share ም subscribe ም ባታረጉም ደስ ይለኛል። ምክንያቱም ከዓላማው ከቀረጻ ጋር የተያያዘ አይደለም። ቢያንስ በቀረችን እድሜ ለእናቶቻችን የምንሰጠውን ክብር በእናቴ ስላየሁ፣ በእናቴ ስለተጎዳው እሱ ጉዳይ በሰፊው እናወራለን። ከቻልኩኝ በቪዲዮ፣ ካልሆነ በድምፅ እመጣለሁ። ጊዜያችሁን ብዙ ነው የተሻማሁት ዛሬ። ስለሰማችሁኝ፣ ስላያችሁኝ አመሰግናለሁ። ይህንን ፕሮግራም፣ especially ይህን ፕሮግራም like፣ comment፣ share እና Subscribe አድርጉልን። እጅግ በጣም በሚገርም ሁኔታ ካላሰብኩት ከገመትኩት በላይ subscribe እና share፣ comment፣ like ተደርጎልኛል። ከፕሮግራሙ ይልቅ ለእኔ ያላችሁን ክብር ነው ያሳያችሁት። ፕሮግራሟ ትንሽ ነች፣ ማስታወቂያ ነች። ከምወዳችሁ በላይ ትወዱኛላችሁ። አላህ እኔንም እናንተንም በሰላም ያቆየን። ኢትዮጵያን፣ አገራችንን፣ ዓለማችንን አላህ የሰማይ ፈጣሪ ይባርካት። እችን ለማውራትም ሰላም ያስፈልገናል። እንግዲህ ስለ ሰላም ለማውራት ብዙ ጥንቃቄ ያስፈልጋል። ስለ ሰላምም አንድ ቀን ይዤ እመጣለሁ። ሰላም ይዤ ስመጣ እኔ ጋር ያለ ሰላም አይደለም፣ እንዴት ሰላማችንን ትንሽ የተበጠበጠውን ነገር እናጥለል በሚል በኖርኩበት እድሜ ያየሁት ነገር ስላለ ስለሱ እናወራለን። ቀጣዩ ፕሮግራማችን የእናቶቻችን ነው። አላህ ያክብራችሁ። ስላዳመጣችሁኝ አመሰግናለሁ። ከዚህ በላይ ምንም የምለው ነገር የለም። በቀጣይ ፕሮግራም እንገናኛለን። አላህ እናንተንም እኔንም ሰላም ያድርገን። አመሰግናለሁ።